በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እነሆ ዛሬ እንግዲህ የገጠመኝ ውጤት ወይም ደግሞ ገጠመኝ የሚባለውን ትምህርት በማዳመጥ በየቦታው ከሚላክልኝ የሰበሰብኳቸውን አንድ ስድስት የሆኑ የወንድሞቼን መልእክት አቀርብላችኋለሁ። በጣም ትጠቀሙበታላችሁ ተስፋ አደርጋለሁ። ማታ በ live እንገናኛለን። Live ስላለ በዛ ላይ ብዙ ስለምንማማር፣ ለአሁን ግን ወደ live እስከ መዳረሻ ድረስ ይህንን እያያችሁ እናንተም እንድትጽፉ እፈልጋለሁ። ለገሌ ለገሊት እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ ብላችሁ ብትጽፉ ደስ ይለኛል። ምክንያቱም ምን ያህል ለውጥ ሰጥቻለሁ ብቻ ሳይሆን ምን ያህል ለውጥ እንደመጡ እንድታዩ ስለምፈልግ ነው። ምእመኑም እንዲያውቅ ስለምፈልግ ነው። አንዳንድ ሰዎች ትምህርቱን ሰጥቼ አይ ምን ይሄን አዳምጦ መቼ ይለወጥና ብለው ራሳቸው ሳይለወጡ ሰው እንደማይለወጥ ተስፋ የሚቆርጡ ሰዎች ስላሉ ለእነሱ መማማሪያ እንዲሆን ብዬ ነው። እሺ፣ አንደኛ እንግዲህ ገጠመኝም ሆነ የምናስተምራቸው ትምህርቶች በተለይ የመላከ መንክራት የቀሲስ ሄኖክ ጉባኤዎች በጣም በሰፊው የአባ ዮሐንስም ጭምር ነው እዚህ ፕሮግራም ላይ የበለጠ እንዲነገር የምፈልገው። ለምን ስለ መናፍስት የበለጠ እውቀት ያላቸው፣ ስለ መናፍስት መረጃ ያላቸውና መናፍስትን የሚያባርሩ በዚህ ጉዳይ ላይ የዘመቱ አባቶችና ወንድሞች ወይም መጽሐፍት ያሳተሙ ደራሲያን ትልቅ አስተዋጽኦ እያደረጉ ነው ያሉት። ስለዚህ በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ስለሚል በባለስልጣናት ደረጃ ላይ ያሉ ኦርቶዶክሳውያን ከጎናቸው ለተቀመጡ የስራ ባልደረቦቻቸውን በመስሪያ ቤት በተለያየ አይነት ቢዝነስ የሚገናኙ በብዙ የ business partner የሆኗቸውን ጓደኞቻቸውን እስቲ ይህን ትምህርት አዳምጪው ይሏቸዋል። አሞኝ ነው የቀረሁት፣ ምን ሆነሽ የቀረች፣ ሴትዮዋ ምን ሆና ቀረች፣ አለቃ ምን ሆነው ቀሩ ብሎ ሲጠይቁ አሞት ነው ሲባል እስቲ ይህን ትምህርት እንካ ብላችሁ ስጡት እያሉ እየሰጡ በጣም ብዙ ለውጥ ያመጡ ወንድሞች አሉ። ከእነሱ ውስጥ አንዱን ነው በመጀመሪያ ማቀርብላችሁ። ወንድማችን በመስሪያ ቤት ውስጥ ነው የሚሰራው። ያው መስሪያ ቤት ብዬ ብቻ ብዘጋው ደስ ይለኛል። ትልቅ ቦታ ላይ ያለ ሰው ነው። ወጣት ጎልማሳ ነው። ወጣትነትን አልፎ ወደ ጎልማሳነት እየሄደ ያለ ሰው ነው። ይሄ ወጣት ጎልማሳ መንፈሳዊ ከሆነ 3 ዓመት ሆኖታል። ከዛ በፊት አጫሽ፣ ቃሚ፣ በጣም እጅግ በጣም አደገኛ የሆነ ህይወት ውስጥ ይኖር የነበረ፣ ገንዘቡን እንደ ልቡ የሚበትን የነበረ ሰው ነው። ግን ከዛም አልፎ ምንም ማድረግ አይችልም። ቤተሰቦቹን አያስተዳድርም ወይም ቤተሰቦቹን አይጦርም። ከሱሱ ጋር ብቻ ነው ራሱን የሚያገኘው ወይም ደግሞ ሁሌ ለሱሱ የሚጠቅመውን ነገር ነው የሚያሳድደው። ግን እግዚአብሔር ይህን ትምህርት አንድ ቀን እንዲያዳምጥ አደረገው። መብራት ጠፋ። በድርጅታቸው ውስጥ መብራት ሲጠፋ ጄኔሬተሩ እስከሚለኮስ ድረስ፣ ጄኔሬተሩ እስከሚመጣ ድረስ ሞባይሉን አውጥቶ scroll ሲያደርግ ተገናኘን ማለት ነው። እና ቆይ ምንድን ነው ይሄ ልጅ የሚቀባጥረው ዝም ብሎ የሚጽፈው ርዕስ ምንድን ነው ምናምን ብሎ ነክቶት መብራት እስከሚመጣ ድረስ ወረቀት እያገላበጠ ሲያዳምጥ የራሱን ህይወት እዛ ውስጥ አገኘው። የሴተኛ አዳሪዎች አይን ላይ በኩል መልኩ እንዴት እንደሚገባ በሽቶ እንዲሁም ደግሞ በየመጠጥ ቤቱ ያሉት መናፍስቶች ምን እንደሚመስሉ በገጠመኝ ላይ ሳቀርብ ሲሰማ በጣም ደንግጦ ወረቀቱን ቁጭ አድርጎ ማዳመጥ ጀመረ። እንዴ ጉዴ ነው እንደምታወራው ብሎ እግዚአብሔር እንግዲህ ያን መብራት ያጠፋው፣ የድርጅቱ መብራት ባይጠፋ ኖሮ እኔ አልቀየርም ነበር ነው ያለው። ምክንያቱም ሞባይሉን አስቀምጦት ስራ እየሰራ ነበር ኮምፒውተር ላይ። የድርጅቱ መብራት ሲጠፋ የውስጡ መብራት በራ ማለት ነው። አንዳንድ ጊዜ እግዚአብሔር እኛ ጋር ያለውን ከፊት ለፊታችን ያለውን ነገር ይይዝና እኛ ውስጥ ያለውን ይለቃል፣ ወይም ደግሞ እኛ ውስጥ ያለውን ይይዝና ከፊታችን ያለውን ይለቃል። ሁለቱም ግን እኛን የሚጠቅሙ ነገሮች እንዲሆኑ አድርጎ ነው የሚያመጣጥናቸው። እና የድርጅቱ መብራት ሲጠፋ የውስጥ መብራት በራ ነው ያለው። የውስጥ መብራት መብራት ደግሞ የማንነቱ መብራት መብራት ደግሞ ለቤተሰቦቹም ጭምር ነው የሆነው። ካጠገቡ ላለችው secretary ም ጭምር ነው የሆነው። ለዘበኛ ለጽዳት ሰራተኛም ጭምር ነው የሆነው።
የዚህ ልጅ ህይወት መቀየር ለሁሉም ድርጅት ሰራተኞች ትንግርት ነው፣ ለ partner ኦችም ጭምር። ከሌላ ድርጅት መጥተው የተለያየ አይነት relationship ያላቸው ባለጉዳዮችም ጭምር ቁጭ ብለው ተምረው ሲሄዱ ከፍቶት ምን እንደምታዳምጠው ሲሉት share ላድርግህ ያዳመጥከው ሂድ ብሎ ሰጥቷቸው ከሳምንት በኋላ ወይም ከ3 ቀን ከ4 ቀን በኋላ በእናትህ ምን ላይ ያገኘው ለእኔም ስጠኝ ብለው ተመልሰው እንደገና ይመጣሉ። ከዛ ዩቲዩባቸው ላይ ገብቶ በራሳቸው ስልክ subscribe አድርጎ እንዲህ እያደረገ ነው በቃ መጣ የተጠቀመበትን የዛሬ 3 ዓመት የነበረው ማንነቱን እግዚአብሔር እንዴት አድርጎ እንዳስተካከለው ሲናገር በጣም ደስ የሚለው። ይሄ አሁን የዚህ ልጅ ታሪክ አይደለም የምነግራችሁ። ይሄ በቃ እዚህ ጋር ቆመ። ከዚህ በኋላ ንስሐ ገብቶ መጾም መጸለይ ጀመረ። ከዛ ወደ ቅዱስ ቁርባን ለመሄድ ጓደኛውን ነው የሚጠብቀው። እሱ ራሱ በራሱ ፍቃድ ወደ እኔ መተሽ አብረን እስከምንኖር ድረስ፣ ካለሽበት ሀገር መተሽ አብረን እስከምንኖር ድረስ ቅዱስ ቁርባን እንድቀበል ፍቀጂልኝ አላት። No፣ በፍጹም እንዳትቀበል፣ አብረን ነው የምንቀበለው። እኔ በመሀል መቀበል እፈልጋለሁ፣ ወደ ዓለም ወደ ኃጢአት እንድሄድ አልፈልግም ሲላት በፍጹም ብላው ለምነው አልቅሳ ለምነው ከኔ ጋር ነው አብረህ የምትቀበለው please በእናትህ ብላ ለምነው ፍቅረኛው አሁን እሷን እየጠበቀ ነው ቅዱስ ቁርባን ሳይቀበል 3 ዓመት እና እንግዲህ ዘንድሮ ትመጣለች ብሏል። በዚህ ምክንያት ነው እንጂ ቅዱስ ቁርባን ያልተቀበለው። እሱ ግን ያነቃቸውና ቅዱስ ቁርባን እንዲቀበል ያደረጋቸው ከ9 በላይ ሰዎች አሉ። በድርጅቱም በባለጉዳዮቹም ጉዳይ ላይ ከጥበቃው ተውት፣ ጥበቃው እቤቱ ድረስ ገብቶ ነው የጥበቃው የድርጅቱ ጥበቃ እቤታቸው ድረስ ሄዶ ነው አስተካክሎት ቤታቸውን አስተካክሎ ገንዘብ ሰጥቶት ቤት ዕቃ ተቀይሮለት ሁልጊዜ አመመኝ እያለ ሲናገር ስለሚሰማው ሁልጊዜ የተቸገረ ሁልጊዜ የታመመ የሚያስል ሰው በቃ አስም ያለበት የተለያየ አይነት ከባድ ችግር ያለበት ሰው እንደሆነ ስላወቀ እንደ experiment ነው የተጠቀመበት። እስቲ ይሄን ሰው ይህን ትምህርት ልስጠውና ለውጡ ልየው ብሎ በእውነት አይን ባይን ነው በአመት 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 ለውጥ ያየሁበት የሚለውና አሁን ነቃ ብሎ በቃ ምንም አይነት እንከን የማላይበት ወጣት ሆኗል ነው የሚለው። ትልቅ ሰው ነው እንግዲህ ጥበቃው እና ፊቱ ሲበራ ሁሉ ይታየኛል አለ። ምንድነው ይሄ ሁሉ? ጠላቱን አወቀ። ሚስቱ ምን እንደምታደርግ አወቀ። ቤት ውስጥ ያለውን ኮተት አስጣላቸው። ሁለተኛ እንዲህ አይነት ቦታ እንዳትሄዱ ብሎ ያው ግልጽ መናገር ስለማይጠበቅብኝ ነው ስላልተፈቀደልኝ ነው። ግን እያንዳንዷን ነገር አስተምሮታል። አሁን ወደ ዋናው ስመጣላችሁ የድርጅቱን ዋና ስራ አስኪያጅ እምነቷን ፕሮቴስታንት የነበረች ገብቶ በስብሰባ ሰዓት ስብሰባ ከተሰበሰቡ በኋላ ሁሉም ሲወጡ ወረቀት እየጻፈ ነበረ እና ወረቀት ስብሰባው ተበትኖ ቦርዱ የድርጅቱ ቦርድ ተበትኖ ሄደዋልና እሱ እየጻፈ የሆነ ያልጨረሰው ነገር ነበረ እየጻፈ ዋናው አለቃውም እየጻፈች ነውና ሁለቱ ብቻ ቀሩ። እሺ እንዴት ነው ምን እየጻፍክ ነው ትለዋለች። እዚህ ጋር ደግሞ ስልክ ደወለበት። ሁለቱም ሲደውል ቆይ አንዴ ብሏት ስልኩን አንስቶ እሺ ሰላም ነው ደረስሽ? በቃ እየወጣው ነው ችግር የለውም እየወጣው ነው ምናምን ብሎ እንትን ሲል ስራ እንዳለብህ ታውቃለህ፣ የት ነው የምትወጣው አለችው። ይቅርታ የአንዲት ሰው ነፍስ ላድን፣ ይቺን ልጅ አሁን ካላገኘኋት በጣም ከባድ ችግር ውስጥ ነው የምትገባው። ምንድን ነው ጥራት እስቲ ማንች አለችው። አይ አይደለም፣ ያው ታውቂያለሽ ካለሁበት ችግር ውስጥ ከወጣሁ በኋላ በጣም ብዙ ሰዎችን በእኔ እየሰማሁ ነው፣ ችግር የለውም ብዙ ሰዎች አንተ የምትሰጣቸው ትምህርት እየለወጣቸው እንደሆነ አውቃለሁ። እኔም አንድ ቀን ትሰጠኛለህ። በቃ ለማንኛውም እሺ ሂድና ከሰዓት ከምሳ በኋላ ስትመለስ እንገናኛለን አለችው። ከዛ ከምሳ በኋላ ሲመለስ ፊቱ ፍክት ብሎ ደስ ብሎት ሲመለስ እንዴት ነው አገኘሃት ተስተካከለልህ አለችው። አዎ በጣም ደስ ይላል፣ እግዚአብሔር የተመሰገነ ይሁን፣ ታረቁልኝ እኮ አላት። ምንድን ነው እሱ አለችው። አረ በጣም ከባድ ችግር ነበር፣ አንድ የሆነ ያጣላቸው ጉዳይ ነበረ፣ እሱን ጨርሼ መጣሁ ብሎ ያንን ጉዳይ መናገር አይጠበቅብኝም ነግሮኛል። ግን እስቲ ስጠኝ ትምህርቱን ስጠኝ፣ ትምህርቱን ሰጥቻት መጣሁ ነው ያለው። ከዛ ስጠኝ ትምህርቱን ለኔ ማለችው። ትምህርቱን ከዛን ቀን ከተቀበለችበት ቀን ጀምሮ ለአንድ ሳምንት ያክል አልመጣችም። ተቀበለችው፣ እያዳመጠች ወደ ቤቷ ሄደች፣ ታመመች፣ ተኛች። አልመጣች ማለት ያው ታማ ተኛች። ከዛ ምን ሆና ነው የጠፋችው ብሎ ሲጠይቅ ሴክሬታሪዋን ታማለች። ከዛ ሄደ ቢሮ ቤቷ ድረስ ሄደ። ምን ሆነሽ ነው አላት። እንግዲህ ትልቅ ሰው ናት። ያው በድርጅት በእንትን በስራ ስለሚገናኙ አንቺ አንቺ ነው የሚባባሉት እንጂ ሴትዮዋ ትልቅ ሰው ናት። ትምህርቱን እያዳመጥኩኝ ነው አትረብሸኝ አለችው። እንዴ እኮ አይ የቀረሽው ምን ሆነሽ ነው? አሞኝ ነው እኮ። ታዲያ አትታከሚም ነው? ያመመኝ ይህን ትምህርት ማዳመጥ ከጀመርኩ በኋላ ስለሆነ እልሁን ይጨርስ ብዬ ነው ያየሁት ህልም የሚያስደነግጥ የምሰማው ነገር የሚያስደነግጥ ስለሆነብኝ ሰውነቴ በጣም እየተንቀጠቀጠ ነው። አሁን ስትመጣ እየመጣሁ ነው ስትለኝ ሰውነቴ በጣም እየተንቀጠቀጠ ስለነበረ ውጣልኝ አለችው። አይ እኔ አልወጣም እንዴ በፍጹም አለና ከኪስ ውስጥ ላጥ አድርጎ መቁጠሪያ አንድ ቀጭን መቁጠሪያ አለች። እንግዲህ ያበጠ ይፈንዳ ብሎ አጅሬው በደንብ መፈንዳት አለበት ብሎ አንዴ ጭንቅላቷን ቀውር አለቃው ነች እንግዲህ ያስበው አንዴ ሲቀውራት ፈነዳ፣ ጮኸ። አንድ ሳምንት ሙሉ አጋድመሃት no አንድ ሳምንት አይደለም 24 ሰዓት ሙሉ አጋድመሃት ምን ልታረግ ነው? ራስህን አጋልጠህ ተይዘህ ነው። ከዛ በኋላ ሴትዮዋ መታመሟም አለመታመሟ መታወቅ አለበት ብሎ ሰራተኛዋ የልጆቻቸው የሴትዮዋ ልጆች ጋር ደውላ አረ የሆነ ሰውዬ መጥቶ ጭንቅላቷን እየቀጠቀጣት ነው ብሎ ተናግራ ሲመጡ ሴትዮዋ ሶፋ ላይ ተቀምጣ ጋቢ ለብሳ ይሄ ልጅ የለም። ምንድን ነው እሱ? አይ ተውት፣ በጣም ከባድ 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 የሆኑ ነገሮች ውስጥ ነው ያለሁት፣ አሞኛል፣ ትምህርት እያዳመጥኩ ነው፣ ዞር በይልኝ ከቴሌቪዥኑ ጋር። እማዬ ምን ሆነሽ ነው? በቃ ዞር በይልኝ በጌታ ስም። ኑ እስቲ ጸሎት እናድርግላት። ተሰባሰቡ። አራት ልጆቿ ተሰባስበው እጃቸውን ጭነው ቢጸልዩ በዚህ ቢሉ በዚህ ቢሉ ትስቃለች፣ ታሽካካለች። የድርጅቱ ዋና ስራ አስኪያጅ እንግዲህ አስቡት፣ እምነቷ ፕሮቴስታንት ነው። በዛ ቤት ውስጥ ምንም አይነት ኦርቶዶክሳዊ የሆነ ስብከት ተከፍቶ አያውቅም። ስታየው ስዕል ከኋላ ላይ እንደምትመለከቱት እኔ የምለፈልፈው እዛ ውስጥ እያንዳንዱ ነገር አስደንግጧቸዋል። ምንድን ነው እማዬ የምታየው? በቃ አበደች ሴትዮዋ። ምን ሆነሽ ነው? ዘጉት ቴሌቪዥኑ፣ ክፈችው ብዬሻለሁ። ከዛ እኔ ካሁን በኋላ ወደ ኦርቶዶክስ እምነት ተመልሻለሁ ብላ ገና 48 ሰዓት ሳይሞላ ልጆቹን አበሰረቻቸው። 2 ቀን ሳይሞላ ማለት ነው። በጣም ደነገጡ። ምን ተፈጠረ? ቀድሞውንስ በመጀመሪያም እኮ እምነቱን ወደ ፕሮቴስታንት እምነት የሄድ ነው ባንቺ ነው፣ ግን እኛ አሁን ጌታን አግኝተናል። ምን ሆነሽ ነው አሏት። አይ ሁላችሁም መመለስ አለባችሁ። አመጹባት። ይህን ትምህርት አዳምጡ፣ ከዛ በኋላ ምነግራችሁ ነገር አለኝ አለች። Okay እሺ፣ እኔ እንድመለስ ወደ ነበርኩበት እንድመለስ ትፈልጊያለሽ? እንድመለስ ትፈልጋላችሁ አለቻቸው። አዎ፣ ይህን ትምህርት አዳምጡና ከዛ ቁጭ ብለን እንደራደራለን አለቻቸው። ከዛ ቁጥር መርጣ ያዳመጠቻቸውን ደግሞ አጋጣሚ ሆኖ የጀመረቻቸው ርዕስ እየመረጠች ነበር የምታየውና የምትፈልገውን ብቻ ነው የምታዳምጠው። እና በቤታቸው ውስጥ አዳልሞቴ በደንብ ይከበር ነበርና እቺ አለቃው ከነ ልጆቿ ወደ ኦርቶዶክስ የምትመጣበት የመጀመሪያው መንገድ ተከፈተ ማለት ነው። ልጆቹ ሲያዳምጡ ዋሉ፣ ሲያዳምጡ አደሩ። በሶስተኛው ቀን ማታ አሁንም ድርጅቷ ወደ ስራው አልመጣችም። ሳምንት ያክል እንግዲህ የቀረችው በዚህ ምክንያት ነው። እና እየተመላለሰ ይጠይቃታል። እኔ ስለ መጽሐፍ ቅዱስ እውቀት የለኝም፣ ስለ ሃይማኖት እውቀት የለኝም፣ ግን እግዚአብሔርን አውቀዋለሁ አላቸው። ይሄ ወንድማችን ባለታሪኩ ሴትየዋን የመለሳት እና ምንድነው ባለፈው ቤታችን መጥተህ እናታችንን በሆነ እንጨት ነገር እየቀጠቀጣት ነበር ራሷንም ብለው አሉኝና ምንድን ያረካት አሉ። እኔ ምንም አላረኳትም፣ ያው ራሳቸው እናታቸው ይናገሩ። አረ ምንም አላረገኝም። ሰራተኛዋ ተጠየቀች። በሆነ ነገር ስትመታት አልነበር ማለት ነው። ስለካሷንም ፕሮቴስታንት አድርገዋት ስለነበረ የሆነ ነገር እያረጋት መስሏቸዋል። እና በትክክል አዳልሞቴ መንፈስ እንደተያዘ ስታቅ ግን ፈርታለች፣ ደንግጣለች። እኔ አዳልሞቴ ነኝ፣ በቤተሰብ ውስጥ ያለውን በሙሉ እንዳለ የተቆጣጠርኩት እኔ ነኝ፣ የማረገውን በሙሉ እንዳለ አውቃለሁ። ወደ ሌላ እምነት የወሰድኳቸው ሊቆርቡ ሲዘገጃጁብኝ ነው። እና ለካ ሲያስታውሱ ያኔ የዛሬ ስንት ዓመት ነው? 8 ዓመት 9 ዓመት ሁላችንም መቁረብ አለብን ብለው ሲነጋገሩ ስራ እድላቸው ሲጣመምባቸው በነበረበት ሰዓት ነው አንድ ፕሮቴስታንት ዘመዳቸው መታ church ኑ እንሂድ ብላ ድንገት ወስዳቸው በዛው ሄደው የቀሩት። እና አዳልሞቴ ያችን ዘመዳቸውን ካለችበት ቦታ አነሳስቶ ልቧን አነሳስቶ አምጥቶ የቤት ድረስ መጥቶ በሚኒባስ አስቡት ይዟቸው ቤተሰብን በሙሉ ጥርግግ አድርጎ ወስዶ እዛ church ሲያስቀምጣቸው ከዛን ቀን ጀምሮ እጅ ተጭኖባቸው እዛው ተቀመጡ። ምን ያህል አዳልሞቴ ከመናፍቅ መንፈስ ጋር እንደሚተባበር በዚህ ማየት ትችላላችሁ። ሊቆርቡ የተዘጋጁ ቤተሰቦች። እና ይቺ የድርጅት ሰራተኛ በዚህ የተነሳ እንግዲህ ወደ ኦርቶዶክስ እምነት መጥታ ልጆቹም ትምህርቱን ካዳመጡ በኋላ እያመነቱ አሁን ከአራት ልጆቿ ውስጥ አንደኛው ልጅ ብቻ ነው ያልተመለሰው እንጂ ሶስቱ ከእሷ ጋር አብረው ሄደው ተጠምቀዋል። አንደኛው ግን በፍጹም መቼም ቢሆን አላደርገውም ማለት ያው የቤቱ ግብር ሆነ ማለት ነው። መንፈሱ ማረፊያው እሱ ላይ ሆነ። አሁንም እየሰማኝ እንደሆነ አውቃለሁ። መንፈሱ ማረፊያው ሆነ።
ማ ላይ ይረፍታል? ማ ላይ ሆኖ ልብ እንደ ፈርዖን ልብ ያደንድን? የሆነ ሰው ላይ ማረፍ አለበት። በቤት ውስጥ ብዙዎች ሲስማሙ አንድ ሰው ላይ ግን አመፀኛ መሆን ስላለበት ነው። ግድ ሳይሆን በቃ ይፈልጋል መንፈሱ እና የሆነ ሰው ላይ አርፎ ምልክት ማሳየት አለበት። እና ይሄ ልጅ ወደ እምነት ወደ ገጠመኝ አዳምጦ ወደ ንስሐ ከመጣ በኋላ ከመለሳቸው ስኬታማ ከሆነባቸው ገጠመኞች ውስጥ ከሱ ገጠመኞች ውስጥ አንዱ የዚችኛዋ ሴትዮ መመለስ ነውና ቢሮዋ ድረስ ሄጄ ሁሉንም አግኝቻቸዋለሁ። የስራ ባልደረቦቻቸውን ተነጋግረናል፣ አውርተናል። አልመለስም ያለው ልጇንም አግኝቸው አውርተናል። በመጽሐፍ ቅዱስ ጉዳይ ላይ በጥቅስ ጉዳይ ላይ መከራከር አልፈልግም ስላለ ነው እንጂ በቂ የሆነ የመጽሐፍ ቅዱስ ውይይት እንድናደርግ ቀጠሮ ሰጥቼው ነበረ። ግን በዚህ ጉዳይ ላይ አልፈልግም፣ እናታችንን በመተት ነው የወሰዳችኋት፣ እናታችንን አፍዛ ደንዝዛ አድርጋችሁባት ነው የሄደችው፣ ወንድሞቼም ጭምር በሙሉ የሄዱት በሌላ ነገር ነው እንጂ በፍጹም እንደዚህ አይደለም ብሎ እሱና የቤት ሰራተኛው እስካሁን ድረስ አምፀው ነው ያሉት። የቤት ሰራተኛው እንዲያውም መጀመሪያ መመለስ የነበረባት እሷ ነች። ስለ አዳልሞቴ ታውቃለች። እንደገናም ደግሞ ሲያስለፈልፈውም ሰምታለች። ስለዚህ ይሄ የድርጅት ሰራተኛ ወይም ባለታሪካችን አሁን ትልቁ ስራው የቤት ሰራተኛዋን መንፈስ መያዝ ነው። በዘዴ እያደረጉ የእሷ መንፈስ ከተያዘ ምናልባት ይሄ ልጅ ሊመለስ ይችላል የሚል እንትን አላቸው። ምክንያቱም በትክክል መንፈሱ እስካሁን ድረስ ሲጮህ አልሰሙትም። እናትየዋ ላይ ያለው መንፈስ አንድ ጊዜ ያኔ ከለፈለፈ በኋላ ታስሮ ወደ ሲኦል የተሸኘው በአምስተኛው ቀን ላይ ነው። በአምስተኛው ቀን ላይ ጸበል ሄዱ። እዛው ጮሆ አሁን ነው መሄድ የምፈልገው፣ ተመልሼ ወደ ቤት ሄጄ መፋለም አልፈልግም አለ። ለምን ሲባል ቤት ሄጄ ስጮህ ልጆቹ ካዩኝ እንደገና ደግሞ በእኔ ይማሩብኛል አለ። ግን ልጆቹ አብረው ተከትለው እንደመጡ አላወቀም። እናትየዋ ለካ ጸበል ልጠመቅ ብላ ስትሄድ ከስር ከስር ይከታተሏት ነበር። ከሰራተኛው ጋር ተደዋውለው ጸበል ስትገባ አብረዋት ተከትለው ገብተዋል። የዚህን ያክል እንኳን ይሄ ማወቅ አይችልም። አብሯቸው ተቀምጦ አብሯቸው ኖሮ የዚህን ያክል እንኳን ሲታሰር መንፈስ በዙሪያ ያለውን ነገር ማወቅ አይችልም። ልጆቹን ሊያያቸው ይችል ነበረ። ተከትለዋት እንደመጡ እናትየዋን ማወቅ ነበረባቸው። ግን የታሰረ መንፈስ ስለሆነ መጀመሪያም በመቁጠሪያ እንዲህ ሲቀውረው ኔትወርኩ ስለሚዘጋበት የራዳሩ የሚቆጣጠርበት ራዳር ስለሚዘጋበት ልጆቹ እየጮህኩኝ ልጆቹ ካዩኝ እስከ ዛሬ ድረስ ለካ እንደዚህ መናፍቅ ያደረገን እንደዚህ ያደረገን እሱ ነው ብለው አስበው እንዳይመለሱብኝ ፈርቼ ነው። ይህንን ሀሳብ ግን ልጆቹ ሲሰሙት፣ ይህንን ንግግር ሲሰሙት የእውነት በእውነት በትክክል ገባቸው ማለት ነው። ለዚህ ነው እናትየዋን የተባበሯት እና በጣም ደስ የሚል ስኬት ነው በእውነት። እግዚአብሔር አንድ ቀን እንግዲህ አንድ ወንድማቸውን እንደሚቀይረው ተስፋ አደርጋለሁ። ሌላው በስልክ ደውለው በቴሌግራም መልእክት ልከው በአካል አግኝቻቸው ውጤታማ ከሆኑ መካከል የቤት ሰራተኞች ናቸው። ሁለት የቤት ሰራተኞችን ታሪክ አቀርብላችኋለሁ። አጭር ነው። አንደኛው የቤት ሰራተኛ የምትሰራው እጅግ በጣም የተከበሩ ትልቅ የዓለም ምናምን ምናምን ተብሎ የሚጠሩ ብቻ የሆነ ትልቅ ቦታ ላይ ያሉ ሰው ቤት ውስጥ ነው የምትሰራው እና ታማሚ ናቸው። እሷ ነች በትከሻዋ ወገባቸውን ደግፋ አቅፋ ሽንት ቤትም ምንም ሁሉ ነገር የምታስተካክላቸው ሞግዚታቸው እሷ ነች። በፊት የቤት ሰራተኛ ነበረች። ሌላ ሰራተኛ ተቀጥሮ እሷ ብቻ ታስታመኝ ብለው ሲናገሩ በቃ አንቺን የወደደሽ አባዬ ብለው ልጆቹ አባታቸውን እንድታስታመም ብቻ ሌላ ነገር ምንም ነገር እንዳታደርግ ተደረገና ጊዜ በጣም ነበራት። እና አባዬ ትምህርት ላዳምጥ አለቻቸው። ችግር የለውም ትችያለሽ። ጆሮዬ ላይ earphone ኑን ከሰካሁት እርሶ ከጠሩኝ አልሰማሁትም አልጋ ላይ ተኝተው፣ ስለዚህ ከፍቼው ብሰማውስ ትላቸዋለች። እሺ ከፍታ መስማት ሲጀምር እሳቸውን በመስኮቱ ውጭ ውጩን እያዩ ተኝተዋል አልጋ ላይ፣ በጣም ታማሚ ናቸው። አልጋ ላይ በውጭ ውጩን እያዩ አጋጣሚ ሆኖ ደግሞ ደስ የሚለው ነገር ወደ ውጭ ሲመለከቱ መንገደኛ ይታያል ራቅ ብሎ። ቤቱ መንገዱ አካባቢው ሰፈሩ እንዲና እንዲህ ስለሆነ የእሳቸው ቤት ከፍ ያለ ቦታ ተሰርቶ ከርቀት በመስኮቱ ትክክል መንገድ ይታያል እና ብዙ ሰዎች ሲረማመዱ መኪና አደጋ ሲፈጠር ምናምን ያያሉ። ያን ያን እያዩ ተክዘው ትምህርቱን ያዳምጣሉና እሷ የምትሰማው ወይ ጉድ የሚገርም ነው ስንት ጉድ አለ እያለች ነው የምታዳምጠው።
እንደምትሰማው ገጠመኝ። እና እኛ አባት ግን በተኙበት እንባቸው እየወረደ በተኙበት እዛው ባሉበት ተቀይረው ጨርሰዋል። አይገርማችሁም? ተቀይረው ጨርሰዋል ማለት እኚህ ሰውዬ ልባቸው ተለውጦ ተቀይረው ጨርሰው ትምህርቱን ክፈቺ አንድ ቀን ለምን ታቋርጫዋለሽ አትዝጊው ሳይሏት ራሷ ፈቅዳ ወዳ የምትከፍታቸውን ገጠመኞች እግዚአብሔር ለኔ የከፈታቸው ናቸው ብለው እንዲያስቡ እስቲ ይሄን ክፈቺ፣ እስቲ ሌላ ክፈቺ ምናምን ማለት አልፈለጉም። እስቲ አሁን ቀጥሎ የምትከፍተው አሁንም እኔን የሚመለከት ከሆነ በእውነት ይቺ ልጅ እንድትከፍት ያደረጋት እግዚአብሔር ነው ይላሉ። በልባቸው ነው እንግዲህ። ከዛ አባባ ረበሽኮት ተኙ በቃ ልዝጋው ስትላቸው ጊዜ እሺ ይሏታል። አትዝጊው አይሏትም። ከዛ የተኙ መስለው ግን ያዳምጣሉ። እሷ ከዘጋችላቸው በኋላ እንቅልፍ ሲወስዳቸው መልሳ ቀስ አድርጋ ድምፁን በለሆሳስ ትከፍተዋለች። በዛው በተኙበት ወገባቸው ጸንቶ ዲስክ የሚባል ነገር የለም። ወገባቸው ጸንቶ ተስተካክሎ እንግዲህ የታመሙት ዲስክ ነው። ወገባቸው አይጸናም፣ አይችልም። አንድ ዲስክ የሚባል ነገር የለም። ሲነሱ ልጅቷ በሌለችበት ተነስተው ቆመዋል። በሩን ዝጊልኝ፣ ሂጂ ውጭና በሩን ዝጊልኝ ብለዋት አንድ ቀን check ለማድረግ ራሳቸውን ተነስተው ቆመዋል። ከዛ ተመልሰው መጥተው ተኝተው ጠርተዋት ከዛ በኋላ ልክ አንድ ወር ከ7 ቀን የስላሴ ጊዜ ማለት ነው። የስላሴ ቀን ላይ ልጅ ያሏት፣ አቤት፣ ማን ይባላል ትምህርቱ? አስተማሪው ማን ይባላል? መምህር ተስፋዬ ይባላል። ምን ውስጥ አገኘሽው? ዩቲዩብ ውስጥ። ታዲያ የምትከፍቺው የምታዳምጪው ለምንድን ነው? እንድለወጥበት ነበረ። እኔ እኮ ስትሰግጂ ስትጸልይም አላየሁሽም አንድ ቀን አትሰግጂልኝም አሏት። የሚገርማችሁ መስገድ ስለማይችሉ እሳቸው መጸለይ ስለማይችሉ እግዚአብሔር ሆይ እባክህን እምባዬን ወደ ስግደት ቀይርልኝ እያሉ እየተኙ እያለቀሱ ነበር። በጣም የሚገርሙ ሰው ናቸው። በጣም ማለት እኔ እንዲያውም አሳጥሬ አሳጥሬ ነገርኳችሁ እንጂ በጣም የሚገርሙ ሰው ናቸው። ትልቅ ትልቅ ደረጃ ላይ ያሉ አባት ናቸው። እና እባክህን እምባዬን ወደ ስግደት ቀይርልኝ ያሉት። አንድ ወር ከ7 ቀን ላይ ሲደርሱ ግን ልጅቷ እያዳመጠች አትሰግድም። እግር እያላት መምህር ተስፋዬ እንደዚህ በሉ እንደዚህ በሉ ስገዱ ይላል። እሷ ደግሞ ተነስታ ምንም ነገር አታደርግም፣ ፈርታኝ ይሆናል ብለው ልጄ እስቲ ስገጂልኝ አሏት። እሷ ልትለወጥ ብላ ማዳመጥ የጀመረችውና ጆሮዬን እንግዲህ እሳቸው ይሄን አምጪልኝ ምግብ አምጪልኝ ሲሏት ሳትሰማ ቀርታ አጉል እንዳይጣሉ ብላ ነው earphone ማታደርገው ድምፅ እንዳይከልላት። ግን ለእሳቸውም ነፍስ ተረፈች ይሄ ምክንያት። ግን ደግሞ እንደገና ስገጂልኝ ሲሏት ምንጣፍ አንጥፋ ሂጂና ከሱቁ ከዚህ ልጅ ሱቅ ስዕል ገዝተሽ አምጪ ይሏታል። ስዕል ገዝታ አምጥታ ለጥፋ ምንጣፍ አምጥታ አንጥፋ ከዛ ሚስትየዋም አሉ። ያው ሚስትየዋ በጣም ዘመናዊ ናቸው። በጣም አለባበስ ምናምን ብትሉ የኚህ ሰውዬ ሚስት አይመስሉም። በጣም በጣም ሽቅርቅር ናቸው፣ ሲበዛ ሽቅርቅር ናቸው። እና በድሮዎቹ የድሮ አራዳ ሆነው ግን አሁን ደግሞ ለምን አረጀሁ አይነት ነገር ነው አለባበሳቸው። በቃ ማርጀት የለብኝም አይነት ነገር ነው። ይቅርታ እንግዲህ ማዘር እንዳይቀየሙኝ፣ በጣም አስቂኝ ሴትዮ ስለሆኑ ነው እንደዚህ መቀልደው እንጂ እንደዚህ መዳፈር አልፈልግም እናቶችን። አላረጅም የሚለውን የኩኩ ሰብስቤን ዘፈን በጣም ነው የሚወዱት። አናረጅም እኛ እሱን የሚል የሆነ ዘፈን አላት። ከዛ ጋር በተገናኘ አንድ ሌላ መነግራችሁ ነገር አለ። ግን ስትሰግድ አዩዋትና በር ከፍተው ምን እያረግሽ ነው? አይ አባባን እንዲምራቸው እየጸለይኩላቸው ነው። ይሁን ይሁን ጎበዝ፣ እኔ ያላረኩትን የምትገርሚ ነሽ እያሉ ወጡ። ከዛ ናይ እስቲ ናይ አሏት ሚስትየዋን። ከዛ አቤት እንዴት ነህ? በጎ ነህ? ራሴን አሞኝ ነበር ብለህ ነበር ማታ። አይ ደህና ነኝ። እስቲ ይህንን ትምህርት ወስደሽ አዳምጪ። የምን ትምህርት ነው? ከዛ ልክ ሲያዩት ውይ አውቀዋለሁ እኮ አውቀዋለሁ፣ ያቺ እኮ ባለፈው የነገርኩህ እኮ ይሄን ሰምታ እኮ ነው ቆረበች ያልኩህ፣ አይገርምህም? ይባባላሉ። ማናት? እንደዚህ እንደዚህ እንደዚህ። ከዛ በቃ ታዲያ አንቺም አዳምጪዋ፣ ድንገት ይሄንን ምንድነው ዙጤ ነው የሚሉት መምህር፣ ይሄንን ዙጤ የሆነው ሰውነትሽን ድንገት ትቀንሽ እንደሆነ ደግሞ በዚህ የሚያክል ሰውነትሽ ላይ እንደው የተወጠረ tight መልበስሽ እንደው አታቆሚም? እንደው ቤት ውስጥ እንኳን ምን አለበት normal ልብስ ብትለብሽ፣ ቤት ውስጥም ሆኖ ሰው ሽቶ ይቀባል እያሉ በጣም ሲወቅሷቸው፣ ይሄ እንደው ጀመረ አንተ ሰውዬ እንደው በቃ እሺ አዳምጠዋለሁ፣ በቃ ተኛ ተኛ፣ ደግሞ በዚህ ተናደ ደግሞ ራስ እንዳያም፣ እሺ ክፈችውና ድምፁን መስማት እፈልጋለሁ፣ እዚህ ጆሮዬን ስላመመኝ ነው፣ ቴሌቪዥን ላይ ክፈችው። እሺ ከፍቼው ገበያ ሄዳለሁ። ጸጥ። ከፈቱት፣ ገበያ ሄዱ፣ ተመልሰው መጡ። ውይ አሁንም እየለፈለፈ ነው ይሄ ልጅ።
እንግዲህ እንደዚህ እያለ ነው ቀስ እያለ ቀስ እያለ ሴትዮዋ ቁጭ ብሎ ሲያዳምጡ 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 አንተ ምንድን ነው የሚያወራው ይሄ ሰውዬ? እንዴ እቺ ሴትዮ የቆረበችው ይሄን ሰምታ ነው፣ እስቲ ቆይ ልደውልላት ብለው አንቺ የምታዳምጪውን ትምህርት እኮ እየሰማሁት ነው። ውይ ወጉ ደረሰሽ በይ፣ ለማንኛውም እኔ ውስኬን ትቻለሁ፣ መጠጣቴን መስከሬን አቆሜያለሁ። አሁን እድሜን እያከበርኩ ነው። ሁለት ፀጉር አብቅያለሁ። እድሜሽን አክብሪ። ትምህርቱን ታዳምጪ እንደሆነ አዳምጪ፣ አለበለዚያ ከዚህ በኋላ ወለም ዘለም ዙጥ ዙጥ የለም ብላ ስትቆጣት ይሰማሉ አባትየው። ከዛ ስልኩን አምጪልኝ አሉና ስልኩን ተቀብለው እግዚአብሔር ይስጥሽ እባክሽን ኃይለ ኢየሱስ ማነው ፍቅረ ኢየሱስ ብለሽ ጸሎት አድርጊልኝ ይሏታል። ከዛ ይሄን ለማለት በቃ አለቻቸው። አዎ ይገርማል፣ ታረከኝ ማለት ነው። አይ ችግር የለውም በህልሜ ብዙ ነገር አይቻለሁ። ምን አየ? አይ ግድ የለም ታዩ፣ ግድ የለም ሁሉ ነገር ነቅለን እናወጣዋለን። እግዚአብሔር ያድነኝና ሁሉ ነገር ከቤት ውስጥ ከአንቺ ጋር ተባብረን ነቅለን እናወጣዋለን። እኔ እያሳየሁሽ አንቺ ታወጪዋለሽ አሏት። ደነገጡ። በጣም ደነገጠች ሴትየዋ። ከዛ ምንድን ነው ግራ የሚያጋባ ነገር ሆነባትና እንግዲህ እኔ ያንተን መለወጥ ከሰማሁኝ እኔው ራሴ እመጣለሁ አለች። ነይ አሏት። ከዛ አሁኑኑ እመጣለሁ ብሎ ሴትየዋ ወዲያውኑ በመኪናቸው፣ ሀብታም ናቸው፣ ያው የሀብታም ቤተሰብ ስለሆኑ ዘመድ እንደ ዘመድም ነገር የሚያደርጋት ነገር ነች። ሴትየዋ መጣች። በይ ትሄጂና ከሶፋው ስር ጨርቁን የሰፋሽውን ጨርቅ ቀደሽ ያስቀመጥሽውን ታወጫለሽ አሏት። ከዛ እንግዲህ ንስሐ ስለገባሁኝ የምትለኝን ነገር በሙሉ አወጣለሁ። እንዲህ ይላሉ ሴትየዋ። ይቺም ልጅ በጣም ገርሟታል። መስገድ የጀመረችበት ቀን ነው። ለካ ሰውየው በህልማቸው ሁሉ ነገር ይመለከታሉ። ቤት ውስጥ የተቀበረውን መተት በሙሉ ነው ያዩት። ከዛ ሶፋው ተቀደደ፣ ከስር ጨርቁ የተሰፋ ነበረ፣ በክር የተሰፋ ሶፋው ተቀዶ ውስጥ የገባውን ሲያወጡት ቀንድ ነው፣ የፍየል ቀንድ ነው። የፍየሉ ቀንድ ላይ አዙር የሚል ጽሑፍ ተጽፎበታል። አዙር ማለት እንግዲህ ከዚህ ቤት ወደዛ ቤት እድል አዙር ነው፣ ወይም ደግሞ ሀብት አዙር ነው፣ ወይም ስልብና ነው። ከዛ አይ ብቻችሁን እኮ ለምንድን ነው ይሄን ያደረግሽው ስትባል ጊዜ እኔ እንግዲህ ንስሐ ገብቼበታለሁ እና ብቻችሁን ብዙ ብር ከምትበሉ ተካፍለን በመጠኑ ብትኖሩ ይሻላል ብላ አሳቀቻቸው። በጣም ለካ ንስሐ የገባሽው በቤቴ ጉድ ነው ብሎ ሴትዮዋ በጣም ጎበዝ ናቸው። በእኚህ የሰውየው ሚስት ምንም እንኳን ዘመናዊነት ተሰምቷቸው ምናምን በጣም ጎበዝ ናቸው፣ የነቁ ናቸው እና ብዙም ያን ያክል የሚጮሁ የሚቆጡ አይደሉም፣ ሰው የሚያመናጭቁም አይደሉም። አንቺ እንደው ቆርበሽ ንስሐ ገብተሽ ቆርበሽ ባይሆን ኖሮ እንደው በዚህ መጥረጊያ ወገብ ወገብሽን እያልኩኝ ባስወጣሁሽ ነበረ ሲል እንደመታሽኝ ቆጠሪውና ኢየሱስ ክርስቶስ በጥፊ ሲመታ የተሰማውን ሕመም እንዲሰማኝ እፈልጋለሁ። ሲኮረኮም እሾክ ሲደረግበት የተሰማውን ሕመም እንዲሰማኝ እፈልጋለሁ እያሉ እየተባባሉ ቁጭ ብለው ሰውየውን ከበውት፣ ይሄ የተከበረውን ሰው ማለት ነው፣ ከበውት የቤት ሰራተኛዋ መስገድ በጀመረችበት ቀን ይሄ ነገር ተጋለጠ። በጣም ነው የገረማት። እንዲህ ጋሼ አንድ ብዬ መስገድ ብጀምር ስለ ራሴ መስገድ ብጀምር፣ ስለ እርሶ መስገድ ብጀምር ስለ ራሴ ደግሞ አንድ ነገር አየሁ አለቻቸው። ምንድን ነው? ኧረ ጋሼ እኔም እኮ የረሳሁት አንዳንድ ነገር ትዝ እያለኝ ነው። ከሀገሬ ስወጣ እኮ በጣም የሚያምር ጫማ ሰጥታኝ ነው አንድ ዘመዴ። ያን ጫማ ከሰጠችኝ በኋላ ነው ተነስቼ በማግስቱ ወደ ከተማ የመጣሁት። በጣም ደነገጠ። በተለይ ሴትየዋ አሁንም ያልኳችሁ የኚህ ያባወራው ሚስት ራሱ አሁንም በዚህ ጉዳይ ላይ በጣም የምታወሪው ነገር ይሄ ነገር ከኔ ጋር የሚያገናኘው ነገር ነው። አላገባም ብዬ ከቤቴ እናቴ አላገባም ብዬ ሳስቸግራት አዲስ ጫማ ገዛችልኝ። ይኸው እንኪ አርጊ ብላ ከሰጠችኝ በኋላ አገባለሁ የሚል ስሜት፣ እወጣለሁ የሚል ስሜት ከዛን ቀን ጀምሮ መጣብኝ። ይኸው ከዛ ቤት ውልቅ ብዬ እንደወጣሁ ነው የቀረሁት አሉ። የሴትዮዋ ከቤት አልወጣም ሲሉ አላገባም አልወጣም ሲሉ እናታቸው ጫማ ላይ አስደግመው ሰጧቸው። ከዛ ያን ጫማ አድርጋ ወጣች፣ ከንፋ ወጣች። ማለት ለትዳር ምኞት እንዲኖራት አድርገው ከቤት አስወጣልኝ። እዛው በቃ ወንድ ኬትም ኬትም ብላ ወንድ አምጥታ እንድታገባ። ከዛ እኚህ ሰውዬ የተገኙት በዚህ ጫማ ምክንያት ነው። ሰራተኛዋ ደግሞ ከዛ ሀገር የወጣችው ደግሞ በቅናት ምክንያት ነው። ሰራተኛዋ ሊያገባት የተዘጋጀው ጎረምሳ ይቺ ጫማ ገዝታ የሰጠቻት ጓደኛዋ ታፈቅረዋለች። በዚህ የተነሳ ነው እንግዲህ እንዴት እንደሚተሳሰር አያችሁት። እግዚአብሔር ሲከፍት አይምሯል። መስገድ ስትጀምር ትዝ አላት፣ ስታዳምጥ ትዝ አላት ማለት ነው። ማዳመጥ ብቻ አይደለም የሚጠቅመው።
ልክ አይምሯችሁን ወደ ጸሎት ስታንበረክኩትና እርምጃ ስትወስዱ እግዚአብሔር ፋይሎችን ያስረክባችኋል። የዲያብሎስን ፋይል በእጃችሁ ነው የሚሰጣችሁ። በዲያብሎስ እጅ የነበረውን ፋይል ማየት ስለማትችሉ ጠባቂ መላካችሁ ይሄ ነው ፋይልህ፣ ያሳለፍከው ህይወት ይሄ ነው ብሎ ብዙ ነገሮች እንድታስታውሱ ያደርጋችኋል። እና እንግዲህ ይሄ ቤተሰብ ለመዳን ምክንያት የሆነው የቤት ሰራተኛዋ እየሆነች መጣች። ይቺ የቤት ሰራተኛ በአንድም በሌላ መንገድ እግዚአብሔር ረድቷት፣ እግዚአብሔር አግዟት ይህንን ሙሉ ቤተሰብ ለማስቆረብ በቅታለች ማለት ነው። ከነ ልጆቻቸው ከነ ዘመዶቻቸው ጭምር ማለት ነው። ሶስት ቦታ ላይ ነበረ የሰላቢ ኮተት የተቀበረው። የፍየል ቀንድ ሁለት፣ አንድ ደግሞ የአይጥ እግር፣ አራት የአይጥ እግር በእንትን ተጠቅልሎ በምን እንደሚባለው ህፃናት የሚጠራረጉበት ይሄ እርጥቡ ጨርቅ እንደዚህ ምጠራ በቆረቡበት ቀን ውሃ እንዳይነካቸው መጠር ምንድን ነው የምትሉት? Wiper፣ በ wiper ተጠቅልሎ ማለት ነው። የደረቀ wiper ነው ተጠቅልሎ ምን ውስጥ ተወሽቆላችኋል? በብርጭቆ ውስጥ ተደርጎ kitchen ውስጥ ከማይነሱ እቃዎች መካከል ተቀምጧል። እና ሌላ ያስቀመጥሽው ካለ አውጭና አሳይን አሏት። የመጀመሪያውን የፍየል ቀንድ ካሳዩ በኋላ ቀጥሎ ያሉትን የፍየል ቀንድና ይህን የአይጥ እግር ያወጣችው ራሷ ነች ሴትዮዋ። የአይጥ እግር የተደረገው አይጥ በኮርኒስም በግድግዳም በመሬትም ቤትም ተሽሎክሉካ ገብታ የሰው ምጣድ፣ የሰው መሶብ፣ የሰው ዳቦ፣ የሰው እንጀራ ስለምትበላ ይቺ ሴትዮ በአይጥ እግር ነው የገባችው ማለት ነው እዚህ ቤት ውስጥ። ይሄ ድግምት ቤት ውስጥ አለ ማለት ማንም ሰው ሳይነቃባት አብራ ሀብት ንብረት ትካፈላለች ማለት ነው። ይሄ ነው። ይገርማል። እና ሙሉ ቤተሰብ ለቅዱስ ቁርባን የበቃው ከዚህ በኋላ ነው። ምንም ሌላ ዝባዝንኬ አልተነሳም። እኚህ ሰውዬ ከተኙበት ልክ መተቱ ኮተቱ ከተነሳ በኋላ ከተኙበት ብድግ ብለው ቆሙ። ከዛ ልልልልል ቀውጥ ያደረጉት በቃ መተቱ ሲነሳ መተቱ ሲያዝ የነቁ መስሏቸዋል። ማለት ልክ ይሄ የተቀበረው ነገር ሲገኝ ወገባቸውን የለቀቃቸው መስሏቸዋል። እና ለሰራተኛዋ ጠጋ ብሎ አንቺ ገና ትምህርቱን እያዳመጥሽ እያለ ነው እኔ ወገቤ የተሻለኝ፣ ዝም በያቸው፣ ይሁንላቸው፣ ደስ ይበላቸው አሉ። ከዛ ምንድን ነው የምትባባሉ ሲባል ጊዜ ኧረ ጋሽዬ ከዳኑ ቆይተዋል፣ ትምህርት መክፈት ከጀመርኩ በኋላ ነው ብላ አጋለጠቻቸው። ከዛ በጣም ደስ ብሏቸው ልጆች ተጠሩ። አባታችሁ እኮ ቆሞ መሄድ ጀመረ ተብሎ ከደጅ ነው ልጆቹ በመኪና ሲመጡ እንግዲህ ባለትዳር ምናምን ልጆች አሏቸው። ደጅ ላይ ወጥተው የተቀበሏቸው። አባዬ እውነትህን ነው ቆመሃል? እንግዲህ ስንት ዓመት ሙሉ እኮ ወገባቸው ተይዟል፣ ዲስክ ተብሎ ማለት ነው። የማይውጡት ኪኒን የለም ምን የለም። ምንም አይነት ኪኒን ሳይውጡ፣ ምንም አይነት ጸበል ሳይጠጡ፣ ምንም አይነት እምነት ሳይቀቡ፣ በመቁጠሪያ ሳይነኩ፣ ጸበል ቦታ ሳይሄዱ፣ በአልጋቸው ላይ ሆኖ በእንባቸው ብቻ የተፈወሱ አባት። እንባ ትልቅ ውጤት አለው። አቡነ ሺኖዳ በረከታቸው ይደርብን። የእንባ ውጤት የእንባ ትርጉም ብለው ያቀረቡት መጽሐፍ አላቸው። በጣም ደስ የሚል መጽሐፍ ነው። ብታነቡት ደስ ይለኛል። አንድ ቀን በ community ላይ ፎቶውን እለቅላችኋለሁ። እና ይቺ የቤት ሰራተኛ ተሳክቶላት ቤተሰቡን በሙሉ አስቆርባለች። እኔ ደግሞ በዚህ ጉዳይ ደስ ብሎኝ በቆረቡበት ቀን እባክሽን ልገኝ ንገሪያቸው ስላት እንዴ ተገኝቶ ነው እንዴ ብላኝ ሳይጠሩኝ ራሴ ነኝ የሄድኩት። በጣም ደስ ብሎኝ በእውነት ትምህርቱን በማዳመጥ ብቻ እንደዚህ መለወጥ እንደሚቻል የተመካሁበትና የኮራሁበት ቤተሰብ ቢኖር ይሄ ነው። ያቺ ዘመዳቸው የቆረበችው ዘመዳቸውም ስትመለከተኝ ስታይኝ በጣም ነው ያፈረችው። ምክንያቱም የሰላቢ መንፈስ በአካል በገሃድ የሚያደርጉ ሰዎች በጣም ነው የሚያፍሩት። ብዙ ሰው ያጋጥመኛል። የሰላቢ መንፈስ ከሰው ኪስም ከሰው ቤትም ከተለያየ ቦታ ላይ ሰላቢ አድርገው ሲወስዱ የነበሩ ሰዎች በጣም ያፍራሉ። በጣም ነው አንገት የሚደፉት። ሲነቃባቸው በጣም ቤት የመቀየር ሁሉ ቦታ የመቀየር ሁሉ ተግባር በመስሪያ ቤት ውስጥ እንደዚህ አይነት ነገር አለ። ስራ ለቀው የሚወጡ በፈቃዳቸው ስራ ለቅቄያለሁ የሚሉ ሰዎች አሉ። ማየት መቋቋም አቅቷቸው በተለይ የግል ድርጅቶች፣ መስሪያ ቤቶች፣ እንደዚህ ትንንሽ ሱቆች፣ ቡቲኮች፣ የተለያዩ ምናምን ቦታዎች ላይ cashier ዎች እንደዚህ ሲሰሩ ሲሰልቡ የቆዩ ሰዎች ሲነቃባቸው ቶሎ ቦታውን የመልቀቅና አንገት ደፍቶ የመጥፋት ስልክ የማጥፋት ባህሪ አለ እና ጥፍትፍት ብላባቸው ነበረ። መምህር ተስፋዬ ዛሬ ይመጣል ስለተባለች ነው የተገኘችው። ግን እንደ በፊቱ አይደለችም።
ለቤቱ መታመምና ለቤቱ በመንፈስ የመጠቃት ምክንያት ስለነበረች እንደ እንግዳም አይደለችም፣ እንደ ባዳ ሆና ነበረ ያየኋት። ምን ያህል ሞራሏ እንደተነካ ነው የሚያስታውቀው። እና please እባክሽን እንደ ቤተሰብ ሆነሽ እዛ ቤት ሄደሽ መለስ መለስ ብለሽ ተጫወች ባልልሽም ባገኘሻቸው ጊዜ ግን አንገትሽን አትድፊ። በቅዱስ ቁርባኑ በክርስቶስ ስጋና ደም አንገትሽን ቀና ስላደረግሽ ኃጢአትሽ ስለተወገደልሽ እባክሽን አትፍሪ አትፈሪ ብለውሻል። ቤተሰቡ ነው ያለው። አይተዋት በጣም ስላዘኑ ነው። እኛ ጋር ስትመጣ ተሸማቃ ነው የምትመጣው። ሆን ብለን ጠርተናት ዓመት በዓል ጊዜ ከኛ ጋር እንድታሳልፍ አድርገናል ነው ያሉት። ምናልባት እንግዲህ በሕይወት ዘመኗ ምንም አይነት በረከት እንዳይኖራትና ልጆች እንዳይኖራት ያደረጋት ይኸው መንፈስ ይመስለኛል ነው የሚሉት። ረጅም ዓመት አብሯት የኖረ መንፈስ ነው ጥሏት የጠፋው። ለዚህ ነው ገጠመኝ ስታዳምጥ ለውጥ ያመጣችውና ልጅ የላትም፣ ትዳር የላትም። ግን ያላት ሀብትና ንብረት የት እንደምታደርገው ራሱ ግራ ገብቷታልና አንዳንድ ጊዜ እንደው ሁሉ ነገር ዜሮ ይገባና ያለን ሀብት ንብረት ተሰብስቦ ተሰብስቦ አስታውሳለሁ የካ ሚካኤል አንድ እናት ሀብት ንብረታቸውን ለቤተ ክርስቲያን ይሁን ብለው ተናዘው የሞቱ እናት አሉና ልክ እንደዛ አይነት ሁኔታዎች የሚፈጠሩበት ሁኔታ ነው ያለው። በዚህ ሴትዮ ላይ ለቤተ ክርስቲያን ነው ሀብት ንብረት የምሰጠው ብላለች። እግዚአብሔር ያርግላት። ከዚህ በላይ ምን አለ እንግዲህ። እና እንግዲህ ያው ዲያቆኑም ቄሱም ይህንን ሰምቶ ካልተሻማበት በስተቀር ቤተክርስቲያን በሞዴል 30 ሀብት ንብረቱን ሸጣ ብትረከብ መልካም ነው ብዬ አስባለሁ። ቀጥታ ቃል በቃል ስለተናገሩ ነው። ሀብት ንብረቴን ለቤተ ክርስቲያን ነው ማስረክበው ብለው ተናግረዋል። በህይወት እያለሁኝ ቤተክርስቲያን ተረክባኝ ስጋዬን ብቻ ነው በቤቴ ውስጥ ማኖር የምፈልገው፣ ነፍሴ ግን እዚህ ቤት ውስጥ አለችም ያለችው ከእግዚአብሔር ጋር አብራ ሄዳለች። ማጠናቀቀው በሰራተኛዋ ቅዱስ ቁርባን መቁረብ ነው። ሁሉም ካስቆረበች በኋላ እሷ በቆረበችበት ቀን ሁለት በግ ነው ያረዱላት። እሷ በቆረበችበት ቀን በእነሱ ጊዜ እንኳን ዶሮ ነው የተሰራው። ዶሮ ሶስት ዶሮ ነው ምናምን ተሰርቶ ነው የበሉት። እሷ በቆረበችበት ቀን ግን ሁለት በግ ታርዶ ያልመጣላት ስጦታ የለም። Brand የሆነ ስልክ ማለት ነው የተሰጣት፣ ሞባይል፣ ታብሌት፣ ላፕቶፕ ከተለያዩ ቤተሰቦች ማለት ነው። አባታችን አድነሻል በሚል፣ ቤተሰባችን ለውጠሻል በሚል፣ ከዛ ጎን ለጎን ደግሞ አንድ ብርቅዬ የሆነ ስጦታ መጥቶላታል። ስጦታውን አሁን በምናገርበት ሰዓት ልታፍር ትችላለች ልጅቷ። በጣም ነው የምትደነግጠው። ስጦታውን በገጠመኝ መልክ እንዲቀርብ ነበር የተፈለገው። ያው ተናግሬዋለሁ። እንግዲህ ስጦታው የአሰሪሽ የማማ ማለት ነው፣ የዛ ቤት ውስጥ ያሉት የማማ የወንድማቸው ልጅ ነው። ስጦታሽ ካየሽ ቀን ጀምሮ በጣም ወዶሻል። ይሄ ነው እንግዲህ እና በቤት ውስጥ መለስ መለስ የሚለው አንቺን አይቶ ነው። እንዳታሳፍሪው፣ እግዚአብሔር ከእናንተ ጋር ይሁን። ይሄንን አብስርልን ተናገርልን ተብያለሁ። በእውነት በጣም ነው ደስ ያለኝ እኔ እንድናገር ስለተፈቀደልኝ። ምንም አያንስሽም አይገባኝም እንዳትይ፣ መልክሽን ሳያይ ሰውነትሽን ሳያይ ስብዕናሽንና ክርስትናሽን ብቻ አይቶ አግብቶሻል። ገና ሳያገባሽ አግብቶሽ ጨርሷል። እና እባክሽን በዚህ በኩል ያለው መልእክት ሰምተሽ ደውይልኝ ብሏል። ስልኩን ታውቂያለሽ፣ ደውይለት። የሚገርማችሁ ያው ግልጽ አድርጌ ልናገር፣ መልክ ልምረጥ ቢል፣ ሰውነት ልምረጥ ቢል፣ ምንም ላርግ ቢል ቀጥታ ወደ ከተማ ወጣ ብሎ ደስ ያለውን ሴት መርጦ እንደምንም ብሎ ለምኖ ሊያገባ ይችል ይሆናል እንጂ እህታችንን አይመርጥም ብዬ አስባለሁ። እንደ ዓለማዊ ወንድ ነው የምላችሁ፣ እንደ ዓለማዊ ወንድ፣ እንደ ስጋውያን አስተሳሰብ ነው የምላችሁ። ይህ ምርጫ ውስጥ ለመግባት የስጋ ሚዛን ላይ ስታስቀምጡ አይሆንም። ግን እግዚአብሔር እንዴት አድርጎ እንደሚያስቀምጥ ተመልከቱ። ለዚያውም የሴትየዋ የወንድም ልጅ አስቡት። በጣም በጣም ቅርብ ቤተሰብ፣ በዛ ላይ ደግሞ በጣም ትሁት፣ ትህትናውን በጣም ትወድለታለች። ውይ ማማ በስመ አብ ደስ የሚል በቃ በጣም ደስ ይላል። ሲያስተናግድ ምን ሲል እንዴት ደስ የሚል ነው። በቃ ቤተሰቦቹ በጣም ደስ ይላሉ። እርሶ ብቻ ነው ወጣ ያለ ባህሪ ያሉት። አዎ ሲያቀብጠኝ ድሬዳዋ ሄጄ አድጌ ይላሉ። ታዲያ ድሬዳዋ ያባልጋል እንዴ? አይደለም እኔ በቃ ፈታ ያልኩ ሰው ነኝ ይላሉ። እና ድሬዳዋ፣ ሀረር ምናምን አካባቢ ያሉ ሰዎች በጣም relax ያደረጉ ሰዎች ናቸው። ምናልባት እንግዲህ በመጥፎ ነገር አትተርጉሙብኝና ይሄንን ሀሳብ ግን ብትመረምሩት ደስ ይለኛል። መርምሩት ይሄንን ባህሪ፣ ይሄን ጸባይ። ስለዚህ አንድ ለአንድ ናቸው ማለት ባይቻልም እሷን ባህሪውን ወደዋለች። ስለዚህ እንዴት እኔ ለሱ እገባዋለሁ የሚል ሀሳብ በውስጧ እንደሚያድር ተስፋ አደርጋለሁ። ግን ደግሞ ተፈለግሽ፣ ተመረጥሽ፣ ክርስቶስ በሱ ላይ አድሮ ከመረጠሽስ፣ አንቺ ውስጥ ያለው ክርስቶስ እንድትወደጂ ከፈለገስ፣ ቅዱስ ቁርባን ከወሰድሽበት ጊዜ ጀምሮ ቤት ውስጥ ያለውን የባህሪ ለውጥ፣ ቤት ውስጥ ያለውን የጸባይ ለውጥ፣ እናንተ ቤት ውስጥ ያለውን ድባብ አይተሸዋል። ስለዚህ ከዚህ በኋላ የሚጠብቁት የአንቺን እሽታና የዘመዳቸውን ደስታ ነው የሚፈልጉትና ሁሉም እየሳቁ ነው የሚሰሙት። በዚህ አጋጣሚ ለዋናው ላባወራው ነግሬያቸዋለሁ። ይሄንን ገጠመኝ እንደምቀርጸውና እንደምለቀው ነግሬያቸዋለሁ። Share ሳረግላቸው ለሁሉም share ያደርጉታል። ለዛሬ እንግዲህ በስልክ ከተላከልኝ ገጠመኝ ሰጥተው ለሰዎች ገጠመኝ ሰጥተው ከተለወጡ ሰዎች መካከል ሁለቱን አቅርቤላችኋለሁ። ስድስት ናቸው ብያችኋለሁ። አራቱን ደግሞ በሚቀጥለው አቀርብላችኋለሁ። የሙሉ ቤተሰብ ታሪክ አቀርብላችኋለሁ ብዬ ያልኳችሁን አስተያየት ተቀብያለሁ። ምንድነው ሰባት ተከታታይ ትምህርት ከምታረገው የሶስቱን ልጆች በአንድ ላይ፣ የሶስቱን ልጆች በአንድ ላይ፣ የእናትና የአባትን በአንድ ላይ ብታረገው ጥሩ ነው ብለው በሶስት ክፍል እንዲከፍለው አድርገውኛል። ስለዚህ በዚህ ተስማምቻለሁ። ከጓደኞቼም ከወንድሞቼም ሰባት ጊዜ ከምታረገው የሶስቱን ወንድማማቾች ማነው የሶስቱን ልጆች አንድ ላይ በቅደም ተከተል እያረክ አቅርበውና ከዛ የእናትና የአባትን ታሪክ ደግሞ አቅርብ ብሎኛል። የምጀምረው ከእናትየዋ ታሪክ ነው። ከዛ በኋላ ወደ መጀመሪያዋ ልጅ ነው የምሄደው። የመጀመሪያዋ ልጅ ታሪክ ከጨረስኩ በኋላ ወደ መጨረሻ መሄድ ይመስለኛል። እንደዚህ እያልኩ እዛና እዚህ ታሪክ ቅደም ተከተሉ እንዲመጣልኝ ስለምፈልግ ነው። ለምን የተለወጡት በየተራ ስለሆነ ነው። ስለዚህ ይሄኛውን በዚህ አቅርቤላቸዋለሁ። እንግዲህ ዲስክ ጀርባቸው ላይ የነበረውን ዲስክ አስወግዶ በአልጋቸው ላይ እንዲፈወሱ አድርጎ በእንባቸው እንዲድኑ አድርጎ ለቤተሰቡ መዳን ምክንያት የሆነችዋን ሰራተኛ አስደስተው ለዚህ የበቁ ቤተሰቦች እውነት በረከታቸው ይደርብን። እግዚአብሔር አምላካችን ለእነዚህ ሰዎች እንደደረሰ ለሁላችን ይድረስልን። እኔ በጣም ደስተኛ ነኝ ይሄ ነገር በመስማቴ፣ እርካታዬ በጣም በጣም ከፍተኛ ነው። ስለዚህ በትልልቅ ስልጣን ላይ ያሉ፣ በትልልቅ ቦታ ላይ ያሉ ሰዎች ገጠመኙን በሚሰሙበት ሰዓት ምን አይነት የባህሪ ለውጥና ምን ያህል የአስተሳሰብ የአመለካከት ለውጥ እንደሚያመጡ ብዙ እያየሁኝ ነው። መርጬ ያቀረብኩላችሁ ድሃዎች ብቻ ምስኪኖች ብቻ የሚያዳምጡት እንዳልሆነ በሀብትም በስልጣንም በማዕረግም በከፍታ ላይ ያሉትን ሰዎች ገጠመኙን እያዳመጡት እንደሆነ በፓርላማ ደረጃ ሁሉ እየሰማሁኝ ነው። በፓርላማ ውስጥ ባሉት ደረጃ ሁሉ ትምህርቱ እንደሚደመጥ እየሰማሁኝ ነውና ይሄ በእውነት ለእኔ ትልቅ ስኬት ነው። ለእናንተም ደግሞ ትልቅ በእውነት ትልቅ ኩራት ነው። ምክንያቱም የምትጽፉት comment ብዙዎቹን ሰዎች አንቅቷል። በተለይ በፓርላማ ደረጃ ስላችሁ comment ኦቻችሁን እያዩ ነው ገጠመኙን የሚያዳምጡት። እናንተ የምትጽፉት comment፣ እናንተ የምትጽፉት መረጃ እውነት መሆኑን ገጠመኙ ትክክለኛ መሆኑን ማረጋገጫ ስለሆነ ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ይላል መጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ። ስለዚህ እግዚአብሔር ሲያስተምረን ሲነግረን የነቃን ሰዎች ሌሎችንም ሰዎች ለማንቃት አንስነፍ ብዬ ትምህርቴ በዚህ ዘጋለሁ። ሰላም ሁኑ፣ ሰላም ቆዩን።
በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል።
መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። የማይሻር ቃሉ ትንቢቱ ሊፈጸም አምላኬ ሲወለድ ከድንግል ማርያም በዮርዳኖስ ባህር ባንተ ተጠመቀ። ስለዚህ ልዘምር በደሌን ላራቀ። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። ጽድቅህን ልከተል መጥምቁ አማልደኝ፣ ከቤቱ አልጥፋ ቃሉን አስተምረኝ። የንስሐ አባት እውነት ተናጋሪ፣ ልዳን በጥምቀት አድርገኝ መስካሪ። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። ያልጸዳው ሕይወቴ ጥርጊያው ይስተካከል፣ የኃጢአቴ ክምር ኮረብታው ይደልደል። በኑሮዬ ሁሉ ወንጌሉን ልከተል፣ ጽኑ አርገኝና ጌታዬን ላገልግል። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። ነፍሴ ተርባለች እጅግ ተጠምታለች፣ ለዘላለም ቤቱ መኖርን ትሻለች። መጥምቀ መለኮት ዮሐንስ አባቴ፣ በንስሐ ምራኝ ወደ ገነት ቤቴ። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ